የበጋ መስኖ ስንዴ ልማት ለግብርና ተቋም ብቻ የሚተው ሳይሆን የሁሉንም አመራሮች ድጋፍና ክትትል የሚፈልግ መሆኑ ተገለጸ። የደቡብ ወሎ ዞን የ2017 የበጋ መስኖ ስንዴ ልማት የንቅናቄ መድረክ በደሴ ከተማ ተካሂዷል። ደጀን አምባቸው።
የደቡብ ወሎ ዞን የ2017 የበጋ መስኖ ስንዴ ልማት ንቅናቄ መድረክ በደሴ ከተማ ተካሂዷል። በመድረኩ ተግባሩን ውጤታማ ለማድረግ የሚያስችሉ ሁኔታዎች ተነስተው ውይይት ተካሂዶባቸዋል። የወረኢሉ ወረዳ ግብርና ጽሕፈት ቤት ኃላፊ ጌታቸር ተስፋዬ በባለፈው በጀት ዓመት በተሰሩ የበጋ መስኖ ስንዴ ልማት ውጤታማ እንደነበሩ በማንሳት በተያዘው በጀት ዓመትም ተግባሩ ስኬታማ እንዲሆን እየተሰራ እንደሆነ ጠቅሰዋል።
2500 ሄክታር የሚደርስ ስንዴ በበጋ ለማልማት ዝግጁ ነን። የቅድመ ዝግጅት ስራዎች እየተሰሩ ነው። ማዳበሪያ በመጋዘናችን አለ። የማሳ ልየታ እየተካሄደ ነው። ኮንፈረንስ እያካሄድን ነው። መሬት ልየታ እያካሄድን ነው። በመሆኑም በ2017 የበጋ መስኖን የበጋ ስንዴን በበልግም በመስኖም ለማሳካት ዝግጁ ነን። ለዚህም ብቁ ቅድመ ዝግጅት እያደረግን ነው።
የተሁለደሬ ወረዳ ግብርና ጽሕፈት ቤት ኃላፊ ኡስማን ካሳው በበኩላቸው ወረዳው ለበጋ መስኖ ስንዴ ምቹ መሆኑን በመጥቀስ በየዓመቱ ስራው እየተሻሻለ መምጣቱን ያነሳሉ። በዚህ ዓመት የሚተገበረውን የበጋ መስኖ ስንዴ ልማትም ውጤታማ ለማድረግ ከባለሙያ እስከ አርሶ አደር ድረስ በመቀናጀት ሰፊ ዝግጅት እየተደረገ እንደሆነም አብራርተዋል።
2554 ሄክታር መሬት አቅደናል። የአዲስ መስኖ 44 success ነበረችን፣ 4144 ጠቅላላ የመስኖ መሬት አለን። ከዚህ ውስጥ በበጋ መስኖ ስንዴ 2554ቱን ለ2017 እናሳካለን ብለን በእቅዳችን ይዘን አሁን እንደምታዩት የንቅናቄ መድረኩ እየተካሄደ ነው ያለው። በዞን ደረጃ፣ በወረዳ ደረጃ ይህን ወስደን ተግባራዊ አድርገን ከሙያተኛችን ጋር፣ ከቀበሌ ፈጻሚ ጋር፣ አመራሩ ጋር የጋራ አድርገን ወደ ንቅናቄ ገብተን ተግባራዊ የምናደርግበት ሁኔታ ይፈጠራል ብለን ትኩረት ይዘን እየሰራን ያለ ነው።
በባለፈው ዓመት በተከናወነው የበጋ መስኖ ስንዴ ጥሩ ልምድ እንደተገኘበት የገለጹት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ የበጋ መስኖ ስንዴ ልማቱን ለማሳካት አስፈላጊ ግብዓትና የቴክኖሎጂ አቅርቦት መኖሩንም ጠቁመዋል።
ወደ 52,000 ኩንታል ማዳበሪያ ቀርቧል። ምንም ችግር የሚገጥመን የለም። የምርጥ ዘርን በተመለከተ አርሶ አደሩ ባለፉት 2-3 ዓመታት በቂ የሚባል ምርጥ ዘር በተለይ C1 አስገብተናል። አሁን harvest እየተደረገ ነው። እሱን የማስገባት ስራ፣ በተመሳሳይ ደግሞ C1 ና ለዘር ብዜት የሚያገለግሉ ዘሮች ደግሞ ከመንግስትም እየቀረበ ያለበት ሁኔታ ስላለ የግብአት የምርጥ ዘር ችግር አይኖርም። በሌላ መንገድ ከመካናይዜሽንም አኳያ እስካሁን ወደ ዞናችን 36 ትራክተሮች ገብተዋል ባለፉት ዓመታት። በዚህ ዓመትም በቅርቡ ወደ 12 ትራክተሮችን እንጨምራለን። Process ኡ አልቆ ክፍያው ተከፍሏል። እነሱን ከሳምንት በኋላ ወደ ስራ ይገባሉ። የዩኒቨርሲቲዎቻችን የዩኒዮኖቻችን ትራክተሮች አሉ። እነሱንም ጨምረን ይህን የበጋ መስኖ ስንዴ መካናይዜሽን ጋር አስተሳስረን ለመስራት ጥረት እናደርጋለን ብለን ያቀር።
የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋ ዳኛው የበጋ መስኖ ስንዴ ልማት በዞኑ ኢኮኖሚያዊ ተጠቃሚነትን ለማረጋገጥ ወሳኝ ሚና እንዳለው ጠቅሰው ከዝናብ ጥገኝነት በመላቀቅ ተግባሩን ውጤታማ ማድረግ አስፈላጊ ነው ብለዋል።
እያለን ሳንጠቀምበት ሌላ ስንመለከት የኖርንበትን ዘመን በቃ ብለን ከዚህ ጅምር ተነስተን በትልቁ አቅደን መንቀሳቀስ መቻል አለብን ብለን በክረምቱ የአመታዊ ንቅናቄ መድረኮቻችን ከተነጋገርን ማግስት ተግባራትን በ action plan ና በመርሃ ግብር መመራት መቻል አለባቸው ተብሎ አሁን ላይ መጪውን ጊዜ የ100 ቀን እቅድ ልዩ እቅድ ያቅደናል። ከዚህ እቅድ የመጀመሪያውና ግንባር ቀደም የሆነው የበጋ መስኖ ስንዴ ነው።
በበጀት ዓመቱ የታቀደው የበጋ መስኖ ስንዴ ልማት ውጤታማ የሚሆነው በጥብቅ የአመራር ሰጭነት መሆኑን የገለጹት ኃላፊው ተግባሩ ለግብርና ተቋም ብቻ የሚተው ሳይሆን ድጋፍና ክትትል የሚያስፈልገው መሆኑን ገልጸዋል።
አመራሩ በቅርበት ተቋሙን በመደገፍ የሚፈለግበትን አስተዋጽኦ በማበርከት ሂደት ውስጥ የበኩሉን አስተዋጽኦ እንዲያበረክት አቅጣጫ እያስቀመጥን እንገኛለን። በቀጣይም በተግባራዊነቱ በቅርበት ክትትልና ድጋፍ እያደረግን ያቀድነውን እቅድ ውጤታማ አድርገን ማህበረሰባችን ተጠቃሚ ማድረግ የምንችልበት፣ አይደለም የዕለት ፍጆታው የሚቸገር ማህበረሰብ ከዚህ አልፎ ለፋብሪካዎች ማቅረብና ለውጭ ገበያ ምንዛሬ ሊውሉ የሚችሉ ምርቶችን በአግባቡ ማረጋገጥ እንዲችል የበኩላችን አስተዋጽኦ ለማበርከት ነው።